ጤና ይስጥልን ተመልካቾቻችን፣ የቲቪ ወቅታዊ ፕሮግራማችን ጀምሯል። የዛሬ የቲቪ ወቅታዊ ፕሮግራማችን በተለይም በመንግስታት ግንኙነት ላይ ትኩረት አድርገን ነው ውይይት የምናደርገው። በዚህ ላይም እንግዲህ ውይይቱን ለማድረግ ማለት ነው ከፌዴሬሽን ምክር ቤት ጋር በመተባበር ነው ውይይቱን የምናደርገው። በጉዳዩ ላይም እንግዳ ጋብዣለሁ። እንግዶችን ለማስተዋወቅ ያክል ዶክተር ኃይለ ኢየሱስ ታየ የህገ መንግስት ፌዴራሊዝም አስተምህሮ ማዕከል ዋና ዳይሬክተር ናቸው። እንደዚሁም አቶ በላይ ወዲሻ የፌዴራል ታክስ ይግባኝ ኮሚሽን ዳኛ ናቸው። እንግዶች እንኳን ደህና መጣችሁ። አመሰግናለሁ። እንግዲህ የመንግስታት ግንኙነት በሚል እንግዲህ በቅርቡ በአዋጅ ደረጃ ጸድቋል። እንደው የመንግስታት ግንኙነት ስንል ምን ማለት ነው ከሚለው ጽንሰ ሀሳብ እንጀምር። አቶ በላይ ልጀምር። ጥሩ።
የመንግስታት ግንኙነት ጽንሰ ሀሳብ የሚመነጨው በሁለት መንገድ ነው ከእኛ ጉዳይ ጋር ተያይዞ። የመጀመሪያው ግንኙነት የሚል ግንኙነት የሚኖረው ሁለት አካል ሲኖር ነው። ሁለት ሰው፣ ሁለት ተቋም፣ ሁለት መንግስታት ሲኖር ግንኙነት ይኖራል ማለት ነው። ስለዚህ አካላት ስላሉ ግንኙነት አለ ማለት ነው። የመንግስታት ግንኙነትን በሚመለከት ግን መንግስታት የሚለው ደግሞ ወሳኝ ጉዳይ ነው። መንግስታት ስላሉ የተለያየ ስልጣንና ተግባር የተሰጣቸው፣ በህገ መንግስት ስልጣን የተከፋፈሉ፣ ራሳቸውን በራሳቸው ማስተዳደር የሚችሉ ክልሎች ሲኖሩና እንደ ሀገር ደግሞ ፌዴራል መንግስት ያለበት የሁለቱ ስልጣንና ተግባር በህገ መንግስት ተለይቶ በተሰጠበት ሁኔታ ላይ እነዚህ አካላት ስራቸውን በሚሰሩበት ጊዜ በአንድ አገር ያሉ የሚተዳደሩ ከመሆናቸው የተነሳ ግንኙነታቸው ከዛ የመነጨ ይሆናል ማለት ነው። ስለዚህ ግንኙነት ጽንሰ ሀሳቡ የሚመነጨው በፌዴራል ስርዓት ውስጥ ከስርዓቱ የመነጨና ከህገ መንግስቱ ከስልጣን ክፍፍሉ የመነጨ ሳይገናኙ፣ ሳይናበቡ፣ ሳይመካከሩ ስራ መስራት ስለማይችሉ ግንኙነቱ ከዛ ነው የሚመነጨው ማለት ነው። የፌዴራል ስርዓቱን ግንኙነት የመንግስታት ግንኙነትን ግን በሚመለከት ለየት የሚያደርገው ከሌሎቹ ግንኙነቶች አንደኛ ተቋማት ስላሉ ነው። ተቋማት ስንል የጎንዮሽም የተዋረድም horizontally ም vertically ም ተቋማት ስላሉ እነዚህ ተቋማት የግድ መገናኘት አለባቸው ነው። ሁለተኛው ስልጣንና ተግባራት ስላሏቸው ነው። የተለያየ የሚያገናኟቸው ወይም ደግሞ የጋራ የሆነ ተግባርና ኃላፊነት አላቸው ሲኖራቸው፣ ከዛም አልፎ ደግሞ የተናጠል የፌዴራል መንግስት ስልጣን አለ፣ የክልል መንግስታት ስልጣን አለ። በህገ መንግስቱ የትኛውም ፌዴራል ስርዓት በዛ አግባብ ነው የሚያስቀምጠው። ስለዚህ እነዚህን የተሰጣቸውን ተግባርና ኃላፊነቶች በሚወጡበት ጊዜ የመናበብ፣ የመገናኘት እና በጋራ ስራን የመስራት ኃላፊነት ስላለባቸው ህይወት ያለው ፌዴራል ስርዓት መገንባት የሚቻለው በግንኙነት ውስጥ መሆኑን ማየት ይቻላል ማለት ነው።
ጥሩ። ወደ ዶክተር ልምጣና የፌዴራል መንግስት ግንኙነት ስንል ማን ከማን ነው ግንኙነቱ?
Okay፣ ዞሮ ዞሮ አቶ በላይ ያለውን ጋር ለመጨመር ምንድነው በፌዴራል ስርዓት ውስጥ የተለያዩ ገጽታ ያላቸው አደረጃጀቶች አሉ። ለምሳሌ ኮንፌዴሬሽን፣ ፌዴሬሽን፣ associated state፣ ኮንዶሚኒየም ምናምን የሚባሉ አሉ። በተለይ የፌዴሬሽን ቅርጽ ያለው እኛ ሀገር አሁን የፌዴሬሽን ቅርጽ ያለው ነው። የፌዴሬሽን ቅርጽ ያለው የፌዴራል ስርዓት የሚከተል ሀገር እሱ እንዳለው ህገ መንግስት መሰረት ያደረገ የስልጣን ክፍል ያለበት ቢያንስ ቢያንስ ሁለት መንግስታት ያሉት ናቸው። አንዱ የፌዴራል መንግስት፣ ሌላው የክልል መንግስታት። ቢያንስ ቢያንስ ለምን ሶስትም ይሆናል። አንዳንዴ ታች ያሉት መንግስታትን በፌዴራል ደረጃ እውቅና የሚሰጡ አገሮች ስላሉ ነው። ስለዚህ አሁን እነዚህ መንግስታት የራሳቸው ስልጣንና ኃላፊነት አላቸው፣ የጋራ ስልጣንና ኃላፊነት አላቸው። እንደገና ደግሞ የጣምራም አላቸው። ይሄ ስላላቸው ይሄንን ስልጣንና ኃላፊነት ለመወጣት የግድ መገናኘት የግድ ይላቸዋል። ለምን የሚያገለግሉት አንድ ህዝብ ነው፣ የሚሰሩት በአንድ ሀገር ውስጥ ነው። ሁለት መንግስታት ቢሆኑም የሚያገለግሉት አንድ ሀገር ውስጥ ነው፣ የሚሰሩት ለአንድ ህዝብ ነው። በተለያየ ፌዴራል መንግስት ሀገራዊ የሆነ ጉዳይ ይሰራል፣ ክልል መንግስታት ደግሞ ክልላዊ የሆነ ጉዳዮች ላይ ያጠነጥናሉ። ስለዚህ እነዚህ መንግስታት ሳይገናኙ መስራት አይችሉም። መነሻው ይሄ ነው። አሁን ጥያቄው ግንኙነቱ ምን ቅርጽ ይኑረው፣ ምን ስርዓት ይኑረው፣ እንዴት ይመራ የሚለው ነው ጥያቄው እንጂ ግንኙነቱ ምን ጊዜም ይኖራል። ፌዴራል ስርዓት እስካለ ድረስ ግንኙነት ሳይኖር ስራ መስራት አይቻልም።
በየትኞቹ መካከል ነው ግንኙነቱ?
ለምሳሌ የፌዴራል መንግስትና የክልል መንግስት ይገናኛሉ። እንግዲህ የፌዴራል መንግስትና የክልል መንግስት ሲገናኙ ብዙ አይነት ገጽታ አለው። አንደኛው ባለብዙ ዘርፍ ግንኙነት የምንለው አለ። ባለብዙ ዘርፍ ግንኙነት ማለት ሁሉንም የፌዴራል መንግስታት ሁሉንም የክልል መንግስታትና የፌዴራል መንግስቱን በአንድ ላይ የሚያገናኝ ከሆነ ነው። ማለት ይሄ ብሔራዊ የሆነ ሀገራዊ የሆነ ባለብዙ ዘርፍ ሊሆን ይችላል፣ ወይ ደግሞ sectoral ም ሊሆን ይችላል። Sectoral ማለት ለምሳሌ አንድ ሚኒስቴር መስሪያ ቤት ከክልል አንድ ቢሮ ጋር ቢገናኝ sectoral ግንኙነት እንለዋለን።
ክልል ተቋማት ጋር
ሌላው የጎንዮሽ ይባላል። የጎንዮሽ ደግሞ ክልሎች እርስ በርስ የሚያደርጉት ነው። ይሄ ደግሞ ሀገራዊ ሊሆን ይችላል፣ ሁሉም ክልሎች የሚገናኙ ከሆነ። አይ የተወሰነ ከባቢ ደግሞ ያሉ መንግስታት እዛ ከባቢያዊ ጉዳያቸውን ለመፍታት የሚገናኙ ከሆነ ደግሞ ከባቢያዊ የጎንዮሽ ግንኙነት ይባላል። እና ብዙ አይነት ፈርጅና ገጽታ አለው ግንኙነቱ።
እንግዲህ ይህ ግንኙነት አሁን የመጣ አይደለም። በተለይ ኢትዮጵያን በፌዴራሊዝም ውስጥ አወቃቀር ውስጥ እስካለች ድረስ እንግዲህ ወደ 27 ዓመት ወደ 30 ዓመት አካባቢ ሊሆን ነው እና የቆየ ነው ግንኙነቱ ማለት ነው። ከዛም በፊት ነበር እንደዚህ አይነት ግንኙነቶች ማለት ነው። ምንድነው አዲሱ ነገር?
አዲስ
የዚህ አዋጅ መውጣት ምን አዲስ ነገር ይዞ ሊመጣ ነው?
አዎ፣ እንግዲህ የመንግስታት ግንኙነት አጠቃላይ ወደዚህ ለመምጣት እንግዲህ በፌዴራል ስርዓት ውስጥ አገሮች በሁለት ልንከፍል የምንችል ግንኙነት ነው የሚኖራቸው። የመጀመሪያው ኢ መደበኛ የምንለው ተቋም ሳይኖር፣ አሰራር ሳይዘረጋ፣ ኃላፊነት ተጠያቂነት ሳይኖር ክልሎችና የፌዴራል መንግስት ወይም እርስ በርስ ክልሎች በጎንዮሽ የሚገናኙት ግንኙነት ነው። ሁለተኛው ዘርፍ የምንለው ደግሞ ተቋማዊ የሆነ ግንኙነታቸውን ተቋማዊ የሚያደርጉ አሉ። ይሄ ማለት ደግሞ ተቋም ኖሮት፣ አሰራር ኖሮት፣ ኃላፊነት ተጠያቂነት ኖሮት የሚደረግ ግንኙነት ነው። ወደ ሀገራችን ስንመጣ፣ ወደ አንተ ጥያቄ ስንመጣ ግን 27 ዓመት በፌዴራል ስርዓት ውስጥ የቆየን አገር እንደመሆናችን መጠን በአብዛኛው የግንኙነቶች በኢትዮጵያ ውስጥ ባለው ታሪክ ውስጥ ኢመደበኛ የሆኑ ግንኙነቶች ናቸው። ያውም ያመዝነው ኢመደበኛ በሆነ ግንኙነት ውስጥ በድርጅት በኩል በፓርቲ በኩል የሚደረገው ግንኙነት እጅግ በጣም ገዝፎ አሰራርን የጠበቀ ተቋማዊ የሆነ ግንኙነቶች ግን በጣም ቀጭጨው የነበሩበት ነው። ይሄ ደግሞ የራሱ የሆነ ጉዳት አለው። ያንን እነዚህ ጉዳቶች ምንድናቸው ብለን ማንሳት እንችላለን። ህግ ላይ፣ አሰራር ላይ፣ ተቋም ላይ የምናደርገው ግንኙነት ዘላቂነት ያለው፣ ጠንካራ ዋስትና ያለው ፌዴራል ስርዓት እየተገነባ እንዲሄድ መሰረት ይጥላል። ይህ መደበኛ በሆነ ሁኔታዎች ላይ ግን የሚደረጉ ግንኙነቶች በሰዎች ጥንካሬ ላይ፣ በሰዎች ይሁንታ ላይ፣ በድርጅት ጫና አሰራርን የማይጠብቅ መብቶችን የሚጥሱ፣ የአንዱን ስልጣን የክልልን ስልጣን የፌዴራል መንግስት የሚጥስበት፣ ክልል ደግሞ የፌዴራልን ስልጣን አልቀበልም የሚልበት ስርዓት አሁን ካለው ወቅታዊ ሁኔታ ጋር እንኳን ማያያዝ የምንችልበት ሁኔታዎች አሉ። ስለዚህ ኢትዮጵያ ውስጥ የነበረው ግንኙነት የፌዴራል ስርዓቱን በሚያጠናክር መልኩ ነው እስካሁን የተመጣው ወይስ አይደለም የሚለው ጥናት ተደርጎ አይ ይሄ ጉዳይ ወደ መደበኛ ቢመጣ ይሻላል፣ ተቋማዊ ቢሆን ይሻላል የሚለውን ለማምጣት ነው አዋጁ መውጣቱ ማለት ነው። ስለዚህ ተቋማዊ አደረጃጀት ሲኖር ጠንካራ ተቋም ይኖራል። ጠንካራ ተቋም ባለበት stable የሆነ government ወይም ደግሞ stable የሆነ የፌዴራል ስርዓት ወይም አስተማማኝ የሆነ እየተገነባ የሚሄድ እየተጠናከረ የሚሄድ የፌዴራል ስርዓት እየተገነባ ይሄዳል የሚል ነው። እንግዲህ በፌዴራል ስርዓት ግጭቶቹ በጣም በርካታ ሊሆኑ ይችላሉ፣ መደበኛ ካልሆነ ግንኙነቱ። ለምሳሌ አንዱን ክልል ተቃዋሚ ፓርቲ ቢያሸንፍ ወይም 3 4 ክልል 10 ክልል አለን። በዚህ 10 ክልል ውስጥ አምስቱን ተቃዋሚ ቢያሸንፍ አምስቱን ገዢው ቢያሸንፍ ግንኙነታቸው እንዴት ነው govern የሚደረገው?
ገዢ ፓርቲ።
በፓርቲ የሚወርድ ቻናል አይቀበልም። ያኛው የራሱን የሆነ ሌላ ሀሳብ አስተሳሰብ ስላለው። ስለዚህ መንግስታዊ የሆነ ህጋዊ የሆነ ተቋማዊ የሆነ አሰራር ካለ ግን ዋስትና ያለው የማይዋጅቅ እየተጠናከረ የሚሄድ ስርዓት እየተገነባ ይሄዳል ማለት ነው። በቀላሉ የማይፈርስ ይሆናል ማለት ነው። ስለዚህ ፋይዳው የዚህ አዋጅ መውጣት ልዩነቱ በፊት የነበረው informal በሆነ በድርጅት የሚደረጉ በፓርቲ ቻናል በኩል የሚደረጉ ግንኙነቶች dominate አድርገው ያንዱን ይስሙላ የሆነ ፌዴራል ስርዓት እንዲሆን አይነት የሚያደርግበት፣ አሁን ደግሞ ህግ ላይ፣ ተጠያቂነት ላይ፣ ተቋም ላይ፣ አሰራር ላይ ይገንባ ስለ ቢባል ማንኛውም ሰው ይምጣ ያንን ህግ ማክበር እስከቻለ ድረስ አስተማማኝ የሆነ ስርዓት እየተገነባ እንዲሄድ ያስችላል ማለት ነው። የዚህ አዋጅ።
ጥሩ ዶክተር፣ አሁን እንደተነሳው ማለት ነው ቀደም ሲል በነበረው የፌዴራሊዝም ስርዓት ውስጥ በተለይ የፓርቲ ግንኙነት ከመንግስት ግንኙነት አመዝኖ የወጣበት ሁኔታ ነበርና ምን አሳጥቶናል ያ በመሆኑ?
የመንግስታት ግንኙነት ያው እንደተባለው informal ይሆናል፣ formal ይሆናል። Informal ኡ አሁንም ይቀጥላል።
ህግ ወጣ ማለት informal ኡ ይቆማል ማለት አይደለም። Informal ኡ ሊቀጥል ይችላል። በስልክ ሊገናኙ ይችላሉ፣ በደብዳቤ ሊገናኙ ይችላሉ፣ ወርክሾፕ ላይ ሲገናኙ ሊያወሩ ይችላሉ። እንዴት እየሰራችሁ ነው? ይሄን ፖሊሲ እንዴት ይሄ ይቀጥላል። ግን ይሄኛው እንዳለ ሆኖ በፓርቲ መሆኑ ችግሩ ምንድነው? መንግስትና ፓርቲ አልተለያየም። እኛ ጋር አንዱ ትልቁ problem እሱ ነው። ወደፊትም ብዙ መስራት ያለብንና መንግስት መንግስት ነው። መንግስት ከሆንክ እንደ መንግስት ነው act ማድረግ ያለብህ። ፓርቲ ሲሆን party government ይባላል። ፓርቲ ወደ government ስትመጣ government ነህ አንተ። ያኔ የመረጠህም ሆነ ያልመረጠህ አካል ማገልገል አለብህ። ፓርቲ ሌላ ጉዳይ ነው። እኛ ጋር ፓርቲና መንግስት አንድ እንትን ማለቱ የፓርቲው ነው ሁሉ ነገር የመንግስት ግንኙነትንም ሲያስኬዱ የነበሩ ትላልቅ ዋና ዋና ፖሊሲ ጉዳዮች የሚወሰኑት በፓርቲው ነው። ሌሎች ነበሩ፣ እነዚህ ፎረሞች አሉ። ለምሳሌ ግብርና ሚኒስቴር ከግብርና ቢሮዎች ጋር፣ ጤና ጥበቃ ሚኒስቴር ከጤና ያደርጋል፣ ይገናኛሉ፣ ግን ያ ግን it's not basic policy ላይ አይወያዩማ።
ይገናኙበት መድረኮች አሉ።
አፈጻጸም ላይ ነው more of focus አድርገው ሲነጋገሩ የነበሩት። ደግሞ የሚታወቅ ስርዓትም የለውም፣ የአሰራር ስርዓት የለውም፣ የሚተነበይም አይደለም። መቼ እንደሚሰበሰቡ፣ መቼ በምን ላይ እንደሚወያዩ በጋራ የሚያቀርቡት ነገር አይደለም። የአሰራር መርሆም የለውም፣ መርሆቹም የሉትማ። የማን ምን ይሰራል የሚለው በደንብ የታወቀ ተጠያቂነትም የለበትም። እና ስለዚህ አሁን በፓርቲ መሆኑ ምንድነው እንትን ያለው ጫና እንደተባለው አሁን እኛ ሀገር ፌዴራል ስርዓት ህገ መንግስቱ ጸደቀ፣ ክልሎች ተዋቀሩ እንጂ ፌዴራል ስርዓቱ በትክክል practice ተደርጓል ብሎ ማለት አይቻልም። እና የፌዴራል ስርዓት አንዱ ደግሞ ትልቁ መገለጫው የመንግስታት ግንኙነት ነው። የመንግስታት ግንኙነት የሌለው የፌዴራል ስርዓት ቀጣይነት ያለው ሊሆን አይችልም፣ አስተማማኝም ሊሆን አይችልም። መንግስታት እኮ በየጊዜው እየተገናኙ ችግሮቻቸውን እየፈቱ መሄድ አለባቸው። በህገ መንግስቱና በህገ መንግስቱ ሁሉ ችግር ሊፈታ አይችልም። Dynamism አለ። በየጊዜው አዳዲስ ጉዳይ ይመጣል። በማህበራዊ፣ በኢኮኖሚ፣ በፖለቲካው አዳዲስ ጉዳይ ሲመጣ ያን አዳዲስ ጉዳይ የምፈታበት የመንግስታት ግንኙነት ነው። ተገናኝተህ ትመካከራለህ። ይሄ ጉዳይ እንዴት እንፈጽመው፣ ይሄ ጉዳይ እንዴት እንሄድበት እንጂ ሮጠህ ወደ ህገ መንግስት ማሻሻል፣ ህገ መንግስት መተርጎም መሄድ የለብህም። እሱ የመጨረሻ last ነው የሚመጣው። ያኛው ነገር ካልተሰራ፣ ማያስኬድ ከሆነ ወደዛ ይሄ ምን ያንን ለማለት መነጋገር አለብህ። ያንን ለማድረግ ራሱ መጀመሪያ በመንግስታት ግንኙነት ይሄ ጉዳይ ህገ መንግስት ካልተተረጎመ ወይ ደግሞ ህገ መንግስት ካልተሻሻለ ሊፈታ አይችልም ብለህ ትግባባለህ ማለት ነው በመንግስታት ግንኙነቱ። እና የመንግስታት ግንኙነት መሰል ማንኛውም ችግር የሚፈታበት ነው። ከማንኛውም ከአዳዲስ ጉዳዮች ጋር ራስህን እያላመድክ የምትሄድበት ነው። ይሄ እኛ ጋር አሰራር ስርዓት አልነበረውም ነው። አሰራር ስርዓት ባለመኖሩ ተጎድተናል ነው። እንደምታየው አይቻልም እኮ ብዙ ፖሊሲዎች እኮ አይፈጸሙም። ያው የማስፈጸም አቅም ችግር ይባላል። ለምን የማስፈጸም አቅም ችግር መጣ?
ከግንኙነት ጋር
ተቀናጅተው ተናበው ስለማይሄዱ ነው ብዬ ነው የማስበው እኔ። ዞሮ ዞሮ አሁን እኛ ጋር በተለይ ለየት የሚያደርገው የፌዴራል መንግስት እኮ የራሱ ፖሊሲውን የሚያስፈጽምበት ተቋም የለውም። በክልሎች ነው የሚያስፈጽመው። አሁን ግብርና ሚኒስቴር ብትወስድ ግብርና ሚኒስቴር የሀገሪቱን የግብርና ፖሊሲ የሚያስፈጽመው ምንድን ነው? በግብርና ቢሮዎች አማካኝነት ነው። እስከ ልማት ጣቢያ ድረስ ነው ቢሮዎች ያላቸው እንጂ ግብርና ሚኒስቴር የልማት ጣቢያ ሰራተኛ የለውም።
ይወርዳል።
ስለዚህ ይሄንን እንዴት አድርጎ ነው ከቢሮዎች ጋር አብሮ አቀናጅቶ ተናበው በየጊዜው እየተከታተሉ ችግሮችን እየፈቱ የሚሄዱት የሚል ነገር ነው። ይሄንን ስርዓት ማስያዝ ነው እንጂ አለ እኮ ግንኙነቱማ የግድ ነው።
የመደበኛ የነበረው መደበኛ ማድረግ ነው።
መደበኛ ማድረግ፣ የሚታወቅ ማድረግ፣ ሁሉም ደግሞ እኩል፣ ፌዴራሊዝም by the way በእኩልነትና በ partnership የሚመሰረት ነው። የኔ ነው ሁሉም የኔ ነው ብሎ የሚቀበለው መሆን አለበት። እኩል ነኝ፣ እኔም ድርሻ አለኝ፣ የጋራ ጉዳይ ነው ብሎ የሚወስደው መሆን አለበት። ይሄን ለማምጣት ያስችላል ነው ይሄ አሰራር ስርዓቱ በብዙ ሀገሮች የተለመደ ነው። እንደውም አንዳንድ ሀገሮች ህገ መንግስታቸውን ይሉ ያስቀምጡታል። ለምሳሌ ደቡብ አፍሪካ ብትወስድ ህገ መንግስቱ በአንድ chapter ላይ የደቡብ አፍሪካ የመንግስት ግንኙነት ስርዓት በትብብር ላይ የተመሰረተ ነው ብሎ ያስቀምጠዋል ህገ መንግስቱ ራሱ። እኛ ጋር ህገ መንግስቱ ብዙም እንደዛ ቀጥታ የሚል የለውም። ያው በተዘዋዋሪ መንገድ ብዙ አንቀጾች አሉ ግንኙነት እንዲኖር የሚያስገድዱ። ግን እኛ ያ ክፍተትም ነበረ። እሱ ክፍተትም ይሄ ህጉ ይሸፍነዋል ተብሎ ይታሰባል። እና በጣም መሰረታዊ የሆነ እንትን ነው። ብዙዎችን አሁን ያለን የምናያቸው ችግሮች ሊፈታ የሚችል ነው። Even መንግስታት ተናግረው ተገናኝተው ሲወያዩና አስራ ሲሆናቸው እኮ የህዝብ ለህዝብ ግንኙነቱም ይጠነክራል። ያው የሚመሩት ህዝብ አለ። ያም ህዝብ የተሻለ ግንኙነት እንዲኖረው ያደርጋሉ። በህዝቦች መካከል እኩልነት፣ አንድነት፣ ህብረ ብሔራዊነት ሊያጠናክር ይችላል። እሱ ዋናው ትልቁ ነገር እሱ ነው።
አሁን House of Federation የሚሰራበት ትልቁም እሱ ነው። ይሄን ለማጠናከር መንግስታት መጀመሪያ መነጋገር አለባቸዋል። ከዛ ህዝባቸውን ደግሞ ወደዛ እንዲያመጡት በየአካባቢው የሚፈጠሩ ችግሮችንም ወዲያውኑ መፍታት እንዲቻል ያደርጋል። አሁን እንደምታየው በየአካባቢው ብታይ ግጭት አለ፣ ችግር አለ። ለምን ነው መንግስታት ቁጭ ብለው የማይፈቱት ያንን ጉዳይ? የአሰራር ስርዓት ስለሌለ ነው። ያ ካለ ግን በአሰራር ስርዓቱ መሰረት ተገናኝተው እንዲያውም proactive ሆነው ሊከላከሉ ይችላሉ።
አስገዳጅ ሁኔታዎች ይኖሩታል መሰል ግንኙነቶችን እንዲፈጥሩ። ምክንያቱም እንደተባለ በፍላጎት ላይ መሰረት የሚያደርግ ከሆነ አሁንም በፍላጎት ላይ መሰረት ያደረገ ግንኙነት ያደርጋሉ ክልሎችም ሆነ ተቋማት ማለት ነው። ይሄ አሰራር የሚመጣ ከሆነ ግን ምናልባት ወይ አስገዳጅነት የሚኖረው ከሆነ ነው ወደ ፍትሃዊነት ሊመጣ የሚችለው።
ያማ እንግዲህ ያው አዋጅ እኮ ነው። አዋጅ በፓርላማ የጸደቀ አዋጅ ነው። በፓርላማ የጸደቀ አዋጅ አስገዳጅነት አለው። ያ ብቻ ሳይሆን ተመክሮበታል። ክልሎችም በፌዴሬሽን ምክር ቤት አማካኝነት ተቀብሎ አጽድቀውታል። መጀመሪያ ያጸደቀው ፌዴሬሽን ምክር ቤት ነው። ይሄን አዋጅ ራሱ አጽድቆ ነው ወደ ተወካዮች ምክር ቤት እንዲጸድቅ የላከው። ፌዴሬሽን ምክር ቤት ደግሞ እንደምታውቀው በዋናነት የብሔረሰቦችን ተወካዮች ያሉበት ነው። ያ ሲባል ደግሞ በተግባር የክልል መንግስታት ነው ብዙዎች እዛ ያሉት። የክልል አፈጉባኤዎች፣ ፕሬዝዳንቶች ነው የፌዴሬሽን ምክር ቤት ብዙ members ያው ብሔረሰቦች ወክለው የሚመጡት። እነዚህ ተቀብለውታል። ያስፈልገናል ብለዋል። ያስፈልገናል ብለዋል። ግንኙነቱ ደግሞ የተለያየ እንትን አለው፣ የተለያየ ዘርፍ አለው። የአስፈጻሚ ግንኙነት አለ፣ የህግ አውጪ አካል ግንኙነት አለ፣ የዳኝነት አካል ግንኙነት አለ፣ የጎንዮሽ ግንኙነት አለ። ይሄ አዋጁ ይዘረዝራል እና ሁሉም አካል አለበት እዛ ውስጥ ማለት ነው። ስለዚህ አስገዳጅነቱ በዛ አውቶማቲክ የሚመጣ ነው ብዬ ነው የማስበው።
ጥሩ። እንደው የተለያዩ ሀገራት ተሞክሮ ምን ይመስላል? ከዚህ አንጻር እንዲህ አይነቱን አዋጅ በማውጣታቸው ምን ቀረፈላቸው ከሚል የተወሰነ ተሞክሮ ካለን ብናይ።
አዎ፣ በሶስት ከፍለን ተሞክሮዎችን ልናይ እንችላለን። በዓለም ላይ ያሉ ፌዴራል ስርዓት የሚከተሉ ሀገሮች ዶክተር ኃይለ ኢየሱስ አሁን እንዳነሳው የመጀመሪያዎቹ እንደ ደቡብ አፍሪካና እንደ ህንድ ያሉ ሀገሮች ከመጀመሪያውኑ ህገ መንግስታዊ ስርዓቱን establish ሲያደርጉ የፌዴራል ስርዓቱን በህገ መንግስታቸው ውስጥ አካተው መነሻቸው ጋር አብረው ፌዴራል ስርዓቱ ላይ የሚፈጠሩ ችግሮችን ተቋማዊ በሆነ ሁኔታ ውይይት ያደረጉ ግንኙነታቸው እየዳበረ ችግሮቹን እየፈቱ የሚመጡበት ስርዓት አለ። ይህን የሚያደርጉ ሀገሮች አሉ። ይሄ ጠቀሜታው ምንድን ነው? ከመጀመሪያውኑ ፌዴራል ስርዓቱ እየተኮተኮተ አብሮ በግንኙነት እንዲያድግ smooth የሆነ ጤናማ የሆነ እድገት እንዲኖረው፣ መንገራገጭ ወደ ኋላ መመለስ እንዳይኖረው፣ ጥቃቅን ችግሮቹም ትላልቅ ችግሮቹም ሲፈጠሩ አለመግባባት እንበለው ግጭት እንበለው እየተፈቱ እንዲሄዱ እድል ይሰጣቸዋል። ከመጀመሪያውኑ ፌዴራል ህገ መንግስታቸውን ሲያጸድቁ ወይም ሲያሻሽሉ አካተው ስለሚያደርጉ። ሁለተኛዎቹ እንደኛ አገር ያሉት ናቸው። ህገ መንግስታቸው ላይ ሳያካቱ ግንኙነቱ መኖሩ indicative የሆኑ አንቀጾች አሉ። ግን በትክክል ምን አይነት ግንኙነት ነው የሚኖረው? ትብብራዊ ግንኙነት ነው፣ ተቋማዊ አሰራርን የሚገነባ ግንኙነትን establish ሳያደርግ ህገ መንግስቱ silent ሆኖ ያልፋል። Silent ሆኖ ሲያልፍ አዋጅ ያወጣሉ። አዋጅ አውጥቶ በመሃል ላይ ህግ አውጥቶ በህግ ያንን አጠናክሮ establish አድርጎ የሚሄዱ አገሮች ናቸው። እንግዲህ የኛ በጣም ዘገየ የምንለው ለዛ ነው። ይህን ያህል አመት መቆየት አልነበረበትም። ቢያንስ ህገ መንግስቱ ላይ indicative ባይሆን እንኳን ወይም ደግሞ ባይገልጽ establish ባያደርግ እንኳን በተወሰነ አመታት በኋላ 5 6 አመት በኋላ አብሮ ህግም ጸድቆለት ተቋም ተቋቁሞ እያደገ ቢመጣ ጤናማ ያደርግ ነበር የሚል ሀሳብ አለኝ። እንደዚህ አይነት ሀገሮች ብዙ ናቸው። ሌሎቹ ሶስተኛ category የምንላቸው በተለምዶ informal በሆነ ህገ መንግስትም ላይ ሳያስቀምጡ አዋጅም ላይ ሳያስቀምጡ የዳበረ ፌዴራል ስርዓት የገነቡ እንደ ካናዳ ያሉ በ experience በ through practice የገነቡ ሀገሮችም አሉ። እንደዚህ ሀገሮች አሉ። በተለይ ዲሞክራሲው የተሻሻለ የዳበረ ከሆነ የሀገሮቹ እድገት በዛ ደረጃ የሄደ ከሆነ ብዙም ግጭቶች ላይኖሩ ይችላሉ። በውይይት informally እየፈቱ ሊሄዱ የሚችሉ እነዚህ ሁኔታዎች ናቸው በዓለም ላይ ያሉ ተሞክሮች። እንግዲህ የኛውን ስንመጣ ሁለተኛ ላይ ያነሳሁት ነው። ዘግይቷል። ብዙ ቀውስ፣ ብዙ ግጭቶች፣ ብዙ ጉዳዮች ከተከሰቱ በኋላ ነው እየገባንበት ያለ ነው የሚለው ነገር ማንሳት እንችላለን። እና የዓለም አቀፍ ተሞክሮቹ ይሄ ነው። ግንኙነቱ ግን የማይቀር ግዴታ ነው። አሁንም ቢሆን ህጋዊ ይሁን ተቋማዊ ይሁን ስንል ዶክተር እንዳነሳው informal የሆኑ ዋና ዋና የሆኑ ገዢ ጉዳዮች በህግና በተቋም ይመራሉ። Daily የሚደረጉ ግንኙነቶች ደግሞ በአካልም በስልክም በሁሉም ይቀጥላሉ። ገዢም የሆነው ግን ዋናው በመርህ ላይ የተመሰረተ በህግና በተጠያቂነት ላይ የተመሰረተው ገዢ ይሆንና በዛ umbrella ውስጥ ሆኖ smoothly ግንኙነታቸውን እያደረጉ የሚሄዱበት አግባብ ነው አለ።
ጥሩ።
እዚህ ጋር ለመጨመር ምንድነው፣ እነዚህ informal የሚገናኙ ሀገሮችም ቢሆን እንደነ ካናዳ ምናምን የመሳሰሉት ምንም አይነት ስርዓት የለም ማለት አይደለም። ያው በአዋጅ ደረጃ ባይጸድቅም በ memorandum of understanding፣ በተለያዩ agreement ኦች ምናምን አለ። እንደዛ እንትን ያደርጋሉ፣ ይዋዋላሉ። በግድ እንደ በፓርላማ ባይጸድቅም ለምሳሌ ካናዳ የ prime minister council የሚባል ነገር አለ። Prime minister የሚሰበስበውና ሁሉንም የክልል የ province ኦች prime minister ኦች የያዘ ማለት ነው። እሱ አሁን እንደተባለው informal ነው፣ ግን አሰራር ስርዓት አለው፣ ያ እንዳለ ይታወቃል። እና እንደዚህ አይነት ነገሮች አሉ። እነሱ ግን በእንትን በሂደት ራሱ በራሱ በባህሪው በስርዓቱ develop እያደረጋቸው የመጡ፣ ህግ ሳይወጣ ራሱ እንደዛ የሚሉም አሉ። Dynamism ኡ ራሱ ያሳደጋቸው የመጣ ስርዓቶችም አሉ። ዞሮ ዞሮ ምንድነው ትልቁ እንትኑ ዋናው ጉዳይ የመንግስታት ግንኙነት የሌለበት የፌዴራል ስርዓት የለም ነው፣ ሊኖርም አይችልም። ለምን አንድ መንግስት፣ የፌዴራል መንግስት በራሱ ብቻ የሚወስናቸው የሚፈጽማቸው ፖሊሲ ጉዳዮች ውስን ናቸው፣ ውስን ናቸው። በራሱ ብቻ የሚፈጽማቸው የመገናኘት አይቀርም፣ ይሄ ትስስሩ አይቀርም። ያሁን ምንድነው ይሄንን ስርዓት ባለው መልኩ መምራት በተለይ እንደኛ ሀገር ላለ ብዙ ችግር ላለበት ሀገር፣ ገና ከድህነት ያልወጣነ፣ ዴሞክራሲ ስርዓታችን ገና በመገንባት ላይ ያለ ሀገር ውስጥ ያስፈልጋል ነው። ይሄ ካልሆነ የፌዴራል ስርዓቱ የተረጋጋ ቀጣይነት ያለው ሁሉም የኔ ነው እኩል ተጠቃሚ ነኝ የሚጠቅመኝ ስርዓት ነው ብሎ ወደሚወስድበት ደረጃ አይደርስም ነው። አሁንም እየታየ ነው። እንደምታየው ፓርቲው ሲፈርስ እንዲህ እያለ ነው የፌዴራል ስርዓቷ የነበረው። ለምን ፓርቲው ነው ጠፍንጎ ይዞት የነበረው እንጂ አሰራር ስርዓት አይደለም። እና ይሄንን ይፈታል ነው፣ ትልቅ ችግር ይፈታል። አሁን በየቦታው የሚከሰቱ ችግሮችን ሊፈታ ይችላል የሚል አስተሳሰብ ተይዞ እንደተባለው ዘግይተዋል። ስራው ከተጀመረ ደግሞ 2005 ነው የተጀመረው። ባይገርም ስራው ብዙ መድረኮች ተካሂደዋል። አት መድረኮች ግን የ interest አልነበረም። ጉዳዩ ፖለቲካ ካፒታል አልነበረውም። ፖለቲካ ካፒታል ይባላል። ፖለቲካ ካፒታል ጉዳይ ሲሆን ውሳኔ ቶሎ የሚያገኘው ምንድነው? አይ ድርጅቱ እስካለ ድረስ ምን ያደርጋል የሚል ነገርም አስተሳሰብ ነበረ። እንደውም የድርጅቱን እንትን ያዳክማል የሚልም ነገር እይታ ያላቸው ሰዎች ነበሩ በወቅቱ። እኔም ነበርኩ የዛ training ላይ ሰጥ ነበረ ስለ concept ኡ ምንድነው ምናምን። ግን ያኔ ይሄ ድርጅት የሚያዳክም ነው፣ ድርጅቱ የሰራውን ሁሉ ስራ የሚል ሀሳብ ነበረ።
የፓርቲውን
አዎ፣ የተሳሳተ አስተሳሰብ ነበር እና ያንን ይፈታል። አሁን ደግሞ ካለው የለውጥ ሂደት ጋር ተያይዞ ይሄ ህግ መጽደቁ በሌላ በኩል ለውጡ የፌዴራል ስርዓቱን ለማጠናከር ያለውን እንትን ያሳያል። ያለውን እንቅስቃሴ ባይገርምህ አሁን በዚህ በቅርብ ጊዜ ሁለት ህጎች ወጥተዋል ፌዴራል ስርዓቱ የሚያጠናክሩ። አንደኛው 2011 አሁን ያልኩህ ይሄ 1123 2011 የሚባል የህገ መንግስትና ፌዴራሊዝም አስተምህሮ ማዕከል እንዲቋቋም አዋጅ ወጥቷል። አሁን ከለውጡ ወዲህ ነው የወጣው። ይሄ ስራ አልተሰራም ተብሏል። ህገ መንግስቱ ላይ ብዙም ስራ አልተሰራም፣ የፌዴራል ስርዓቱ ላይ ብዙም ስራ አልተሰራም። በጣም ችግር አለ፣ የግንዛቤም ችግር አለ ተብሎ አሁን ከለውጡ በኋላ ወጣ ነው። አሁን ደግሞ ይሄኛው ህግ ከለውጡ በኋላ ወጣ። እንግዲህ ለውጡ ምን ያህል ፌዴራል ስርዓቱን በትክክለኛ መስመር ለማጠናከር እየሰራ እንደሆነ የሚያሳይ ነው። በሌላ በኩል ስታየው አሁን ያለው እንቅስቃሴ እና በጣም ጠቃሚ የሆነ እንትን ነው የሚል ነገር ነው ያለኝ።
ጥሩ፣ ወደ አቶ በላይ ልምጣና የዚህ የመንግስታት ግንኙነት የግንኙነቱ መሰረቶች ምንድን ናቸው?
አዎ፣ የግንኙነት መሰረት የምንላቸው ጉዳዮች ስልጣንና ተግባር ወይም ኃላፊነትና ተግባሮቻቸው ናቸው የሚሆኑት። ስልጣንና ተግባር በክልልና በፌዴራል መንግስት መካከል ክፍፍል በሚደረግበት ጊዜ exclusively የፌዴራል ስልጣን የሆኑ፣ ሙሉ በሙሉ ለክልሎች ያልተሰጡ ግን የፌዴራል ስልጣን የሆኑ ጉዳዮች ብቻ አሉ። አንዳንዶቹ ደግሞ framework power የምንላቸው፣ የማዕቀፍ ስልጣን የምንላቸው በአንድ ጉዳይ ለፌዴራል መንግስትና ለክልል መንግስታት ይሰጣሉ። ፖሊሲ ለምሳሌ ትምህርት ፖሊሲ ላይ ወይም ሌላ ግብርና ፖሊሲ ላይ አገር አቀፍ የሆነ ፖሊሲ ያወጣል። በክልላቸው context ደግሞ ክልሎቹ በዛው ጉዳይ ላይ ፖሊሲ ማውጣት ስልጣን ይሰጣቸዋል። Framework power ነው ወይም ደግሞ ማዕቀፍ ስልጣን ነው። ይሄ በሚሆንበት ጊዜ ሁለቱ አካላት የሚያወጧቸው ፖሊሲዎች መመጋገብ መቻል አለባቸው፣ መደጋገፍ መቻል አለባቸው። መጋጨትና ችግር መፍጠር የለባቸውም። ይሄ አሁን ትልቁ አንዱ የግንኙነት ምንጭ ነው የሚሆነው ማለት ነው። እስከ የትኛው ጥግ ድረስ ነው የፌዴራል መንግስት በዚህ ጉዳይ ላይ ፖሊሲ የሚያወጣው። ከዚህ የቀረው ደግሞ በዚህ በማዕቀፍ ስልጣን ውስጥ ክልሎቹ በየትኞቹ scope ውስጥ ሆነው በየትኞቹ ማዕቀፍ ውስጥ ሆነው ነው ማውጣት ያለባቸው የሚለው በውይይት በመነጋገር ነው መስመር እየያዘ የሚሄደው፣ እየዳበረ የሚሄደው። በሌላ በሶስተኛው ደረጃ ደግሞ ለክልል መንግስታት ለፌዴራል መንግስት ያልተሰጡ ግን ለክልል መንግስታት የተሰጡ ስልጣኖች አሉ። ወይም ደግሞ ለፌዴራል መንግስት ከተሰጡ ስልጣኖች ውጭ ያሉት አንደኛ አገር context ለክልሎች ተሰጥቷል ይላል። ይሄ በሚሆንበት ጊዜ የሚሰሩ ስራዎች ስለሚጋጭ ብቻም ሳይሆን ግንኙነት የሚኖረው አንድ የፌዴራል ስልጣንን ክልሎች ማክበር ስላለባቸው ፌዴራል በሁለት ነው። የፌዴራል መንግስት ስልጣን አለ፣ የህዝብ ተወካዮች ምክር ቤት ስልጣን አለ። አንቀጽ 51 እና አንቀጽ 55 ላይ ህገ መንግስቱ ላይ እነዚህ ላይ የፌዴራል መንግስት ስልጣኖች በእነዚህ ተቋማት የሚያወጧቸው የትኛውም አይነት በተሰጠው ስልጣን ውስጥ የሚያወጣቸው ህጎች፣ አሰራሮች፣ ፖሊሲዎች ወዘተ የክልል መንግስታት አክብረው ተግባራዊ ማድረግ መቻል አለባቸው። ይሄን ለምንድን ነው የማያደርገው የሚለው ውይይት ይነሳል ማለት ነው። የፌዴራል መንግስት ደግሞ ለክልሎች በተሰጠው ስልጣን ውስጥ ገብቶ ህግ እንዳያወጣ፣ ጣልቃ ገብቶ ደግሞ አሰራራቸውን እንዳይጥስ፣ ክልሎች በተሰጣቸው ስልጣን ውስጥ ሆነው ስራቸውን እንዲሰሩ፣ ህጋቸውን እንዲያወጡ፣ እንዲፈጽሙ፣ እንዲያስፈጽሙ የፌዴራል መንግስት ደግሞ የክልሎችን ስልጣን ማክበር መቻል አለበት። ይሄ በተለያየ መንገድ ሊሸራረፍ ሊሸረሸር የሚችልበት አግባብ ሲኖር ግን ብዙ ስለሆነ አሰራሩ በሚኖርበት ጊዜ ተቀራርበው ይነጋገራሉ ማለት ነው። ክልል ቅሬታ ካለው የኔን ተግባርና ኃላፊነት ስልጣንና ተግባር ጣልቃ ገብታችሁብኛል ይላል። በፌዴራል ስርዓቱ መርሆች ላይ ተመስርቶ የቱ ጋር ነው የገባሁት አልገባሁም የሚል ክርክር ሊነሳ ይችላል። ከዛ በውይይት እየተፈታ ይሄዳል ማለት ነው።
ህጉ ላይ መሰረት አድርጎ
ህጉ ላይ መሰረት አድርጎ። ስለዚህ ስልጣንና ተግባሮቹ በተለይ ለክልልና ለፌዴራል መንግስት የተሰጡ ስልጣኖች የተዋረድ በሚሆኑበት ጊዜ basic ናቸው ማለት ነው። ለግንኙነቱ መሰረቶቹ እነሱ ናቸው የሚሆኑት። የመከባበር የመቻቻል ነው። የጎንዮሹን ስንመጣ ደግሞ የጎንዮሽ ግንኙነት ቅድምም እንደተባለው የጎንዮሽ የክልሎች ግንኙነት በአንድ ሀገር ያለ ክልሎች እንደመሆናቸው መጠን አንደኛ uniformly ወይም ደግሞ በተመሳሳይ በተቀራራቢ አቅም አፈጻጸም ላይ እንዲገኙ ውይይቶች የሚደረጉበት፣ በተናጠል ደግሞ ሁለት ሶስት ክልሎች አሁን እንደተለመደው አይነት ደግሞ በድንበር ስለሚዋሰኑ ኢኮኖሚያዊ ግንኙነት፣ ማህበራዊ ግንኙነት፣ ትብብራዊ ግንኙነት ስላላቸው እየተገናኙ እየተደጋገፉ የመደጋገፍ ፌዴራል ስርዓት ስለሆነ የምንከተለው እንደኛ ሀገር መደጋገፍ ላይ ትብብር ላይ የተመሰረተ ስለሆነ ይህንን ከተባበሩ ደግሞ ሀገርን ለማሳደግ ኢኮኖሚ ብቻ አይደለም፣ የፖለቲካ ስርዓቱ፣ የፌዴራል ስርዓቱ፣ ማህበራዊ ትስስሩ፣ አገር ግንባታው የሚፋጠንበትን አግባብ ይፈጥራሉና በዋናነት መነሻው ክፍፍሉ የስልጣን ክፍፍሎቹ ላይ ተመስርቶ ነው ግንኙነቶቹ የሚመራው። ግን በዚህ በጸደቀው አዋጅ መሰረት መርህ ተቀምጦለት የሚጋጭ ነገር ቢኖር ለምሳሌ ህገ መንግስትን ማክበር አንዱ መርህ ነው ይላል። ህገ መንግስትን ካላከበረ ከዛ ያፈነገጠ ውይይት የሚያደርግ አካል ካለ ራሱ ይቆጠባል። መርህ ነው፣ pillar ነው፣ ምሰሶ ነው። ሌሎቹ መከባበር፣ መቻቻል የምንላቸውን ጉዳዮች ግምት ውስጥ አስገብተው ነው የሚነጋገሩት። ኃላፊነት ያለበት መድረክ ነው የሚለው ነገር ነው። እንግዲህ ከግንኙነት ጀምሮ እስከ ውሳኔ እስከ አፈጻጸም ድረስ ብዙ ዝርዝር ስላለው አዋጁ ላይ በዛ አግባብ ይመራል ማለት ነው።
እዚህ ጋር ለመጨመር ምንድነው ፖሊሲው እንዳለ ሆኖ አፈጻጸሙ ላይ ነው ዋናው ትልቁ ነገር። ደግሞ አሁን ፌደራል መንግስት የራሱን ፖሊሲ አወጣ፣ ሀገራዊ ፖሊሲ አለ። ክልሎችም ክልላዊ ፖሊሲ adopt አደረጉ፣ harmonize አደረጉ። ከዛ በኋላ እንዴት ነው የሚፈጸመው ነው? እንዴት ነው ተቀናጅተው የሚፈጽሙት? እንዴት ነው የሚገመገመው አፈጻጸሙ? ያ ሁሉ ተቀምጧል እዛ ላይ። ይሄ ስርዓት ሊኖረው ይገባል ነው። እኔ አይመለከተኝም ሊል አይችልም ነው። ይሄ አሰራር ከሌለ እኮ ለምሳሌ በጣም simple ምሳሌ ልንገርህ። የግብርና ሚኒስተር አለ አይደል? ሚኒስተሩ የአንድ ቢሮ ኃላፊ ስራ ይለዋል፣ አልሰራ ቢለው ምን ያደርገዋል? ያ ቢሮ ኃላፊ ተጠሪነቱ ለክልል ምክር ቤት ነው፣ ለፓርላማው ለዚህ ተጠሪ አይደለም። ይሄ ግን አሰራር ስርዓት ካለው ተናበው እንዲሰሩ መስመር ስርዓት ያስይዛል ነው፣ የአሰራር ስርዓት ያስቀምጣል ነው። እና ሀገራዊ የሆነ ስራን ለመስራት ትልቁ ነገር ደግሞ እንዳንድ ሀገር ሀገራዊ ራዕዮችና ሀገራዊ እሴቶችን ተግባራዊ እንዲሆኑ ያግዛል። ዞሮ ዞሮ አብዛኛው ዘዴ እንደ ሀገር ማሰብ አለብና ያኛው ክልል ለምቶ ያም ለምቶ ሁሉም እንደ ሀገር ውጤት ማምጣት አለበት። ያንን ማቀናጀትም ይቻላል። ሀገራዊ ስዕሉን እየያዙ ሁሌ እየተነጋገሩ አገሪቱ ወዴት ነው የምትሄደው፣ ከዛ የኔ contribution ምንድን ነው የተባለ ያሉ ከባቢያዊ አቅሞችና ሀብቶች አሉ። እነዚህን እየተጠቀሙ ለሀገርም contribute እያደረጉ ለመሄድ መነጋገር ያስችላል ማለት ነው መድረኩ። ይሄን በትክክል ይመራል ነው እንደተባለው ለክልሎችም ትልቅ ዕድል የሚሰጥ ነው። ለምን በእኩልነት ላይ በመከባበር ላይ የተመሰረተ ነው። እነሱም እኩል participant ናቸው። አጀንዳ set ያደርጋሉ አብረው። አሁን እኮ ሚኒስትር መስሪያ ቤት ተሰብስቦ ሚኒስትር ነው አጀንዳ set አድርጎ የሚያወያያቸው። አሁን ግን እንደዛ የለማ። በጋራ አጀንዳ መጀመሪያ አጀንዳ በጋራ የሚያጸድቁት አጀንዳ አብረው set ያደርጋሉ፣ ውሳኔ ላይ ይሳተፋሉ፣ co-chair ይሆናሉ። Co-chair ሆነው ይመራሉ መድረኮችን በ rotation እንደዚህ አይነት ሁሉ አሰራር ስርዓት ተቀምጧል። እና ስለዚህ የፌዴራል ስርዓቱን አጠቃላይ ያጠናክራል የሚል እና ሀገራዊ እንትኑንም ልማቱንም ወደፊት ያመጣል። የዴሞክራሲ ስርዓት ግንባታ መልካም አስተዳደርም ራሱ ይነሳል። እዛ መልካም አስተዳደር ላይ ይወያያሉ። መልካም አስተዳደር እዛኛው ክልል እንዴት እየሄደ ነው፣ እዚህኛው እንዴት እየሄደ ነው፣ ምን ተሞክሮ አለ፣ የትኛው የተሻለ ነው፣ እንዴት የበለጠ እናስኬደው የሚል ነገር ይመጣል። የሰብአዊ መብትም ይመጣል። ሰብአዊ መብት እዚህኛው ክልል እንዴት እየተከበረ ነው፣ እዛኛው ክልል እንዴት እየተከበረ ነው፣ እንዴት ነው እንደ ሀገር ያለንበት፣ ለምን ነው እንደዛ የገባ ነው የሚል ነገርም ይወያያሉ።
አሁንም በቅርቡ እንደተከሰቱ አይነት ሁኔታዎች ቢፈጠሩ በእንደዚህ አይነት ሁኔታዎች ላይ
ቁጭ ብለው ለምን ይሄ መጣ፣ ምንድነው ችግራችን፣ ያኛው ክልል ያልሰራው ነገር ምንድነው፣ ያ ክልል ምን ተሞክሮ ይወስዳል የሚል ነገር ይመጣል። በቀላሉ ችግሩ ሊፈታ ይችላል። እንደተባለው የጎንዮሽ ደግሞ በጣም ወሳኝ ነው። ለምሳሌ ኢትዮጵያ እንደምታየው የክልሎች ድንበር በጣም እንትን ነው፣ complex ነው። የህብረተሰቡ አሰፋፈር በጣም ወጣ ገባ ነው። እንደኔ ደንበር እንዳያገ በማካለል ችግር መቶ መቶ አትፈታማ። የተወሰነ አካል አንዱ ጋር መቅረቱ አይቀርማ። ይሄንን ትፈታለህ በጋራ። አሁን የጋራ ፕሮጀክት እዛ አካባቢ ልትፈጥር ትችላለህ። የጋራ ፕሮግራም ልትሰራ ትችላለህ። በጋራ እዛ አካባቢ ማህበረሰብ የሚጠቀምበት ነገር ተነጋግረህ ልትሰራ ትችላለህ። ብዙ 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 issue አለ። በጣም የመንግስታት ግንኙነት ማለት በጣም ወሳኝ ወሳኝ የሆነ ቁልፍ ጉዳይ ነው ለአንድ ፌዴራል ስርዓት። አይደለም ወደ ታችም እኮ እስከ ወረዳ ድረስ መውረድ አለበት። አሁን እኛ ወረዳ ይሄኛው አዋጁ አይነካማ፣ ለክልሎች ትቶላቸዋል። ክልሎች ግን አጎራባች ወረዳዎች እንዴት ይሰራሉ የሚል ነገር ማየት አለባቸው ወደፊት። እስከዛ ድረስ እስከ ቀበሌ ድረስ መሄድ አለበት። አጎራባች ቀበሌዎች እንዴት ነው የሚንቀሳቀሱት የሚል ነገር እስከዛ ድረስ ክልሎች ይሄዳሉ ብዬ አስባለሁ። ይሄን አዋጅ መሰረት አድርገው እና እንደዛ አይነት በዛ አይነት ችግሩ ይፈታል። At least መቶ መቶ አትፈታ የተወሰነ እንትን ታመጣለህ የሚል ነገር ይሆናል የሚል ነው።
የመፍታት አንድ ምክንያት ይሆናል አሁን እንግዲህ ይህ አዋጅ ጸድቋል።
አዎ።
ሌሎች ስራዎች ደግሞ ቀሪ ስራዎች ይኖራሉ ብዬ አስባለሁ እና ምን ላይ ይገኛል?
ህግ በፓርላማ ጸድቋል። አዋጅ ተቋም አቋቁሟል። አሰራር ዘርግቷል።
ሁሉም ክልሎች አሁን ይህን ተቋም የሚመሩ ሰይመዋል።
አዎ፣ ወደዛ ልመጣ ነው። ስለዚህ አሁን ምንድነው የሚቀረው? ተቋምን ማቋቋም ነው። አንድ ትልቅ ተቋም አለ፣ እዚህ አገራዊ ሴክሬታሪያት የሚባል በበላይነት የመንግስታት ግንኙነቱን የሚመራ ስድስት መድረኮችን ያቋቁማል አዋጁ። ትልልቅ ስድስት የሆኑ መድረኮች ወይም የግንኙነት ተቋማትን ያቋቁማል። እነዚህ የፓርላማ የክልል ምክር ቤቶችና የፌዴራል ፓርላማ የሚያደርጋቸው አሉ። አስፈጻሚው ቅድም የተባለው የትልቁ አገራዊ አስፈጻሚው የክልል ፕሬዝደንቶችና ጠቅላይ ሚኒስትሩ የሚሳተፉበት፣ ሌሎችም በአዋጁ ላይ የተጠቀሱት። በሶስተኛ sectorial የተባሉት ቅድም ጤና ከጤና፣ ግብርና ከግብርና ብዙ በጣም ብዙ ናቸው። እነሱ ደግሞ በቻናላቸው ተመሳሳይ የሆነ ተግባርና ኃላፊነት ተቋም ያላቸው በክልልም በፌዴራልም የሚገናኙበት ነው ሶስተኛው። አራተኛው የዳኝነቱ ነው። ዳኝነቱ ደግሞ የዳኝነት ነጻነቱ እንደተጠበቀ ሆኖ በአገሪቱ ውስጥ ያለው የዳኝነት ስርዓት የሚዳብርበት ጉዳዮች ላይ፣ አፈጻጸሞች ላይ፣ ህጎች ተግባራዊ የሚደረጉበት፣ ተቀራራቢ የሆነ ትርጉም የሚሰጥባቸው እዛ ላይ የተቀመጡ ጉዳዮች አሉ። እነዛ ላይ የሚወያይበት ተቋም የተቋቋመ አለ። የፌዴሬሽን ምክር ቤትና የክልሎች ደግሞ ሌላ ተጨማሪ አምስተኛው። ስድስተኛው የክልሎች የእርስ በርስ አዋጁ ለጊዜው እነዚህን ስድስቶችን እውቅና ሰጥቷል። ያ ማለት ግን ሌላው አይቋቋምም ማለት አይደለም፣ ክፍት ነው። እነዚህን በአጠቃላይ የሚመራ አገራዊ የሆነ የ intergovernmental relation secretariat የሚባል አለ። የክልል ፕሬዝደንቶችና ጠቅላይ ሚኒስትሩ assign የሚያደርጉበት ተቋሙ በጋራ ሰው ኃይል የሚመደብበት በጀት ሁሉም ተውጣጥቶ የሚመደብበት ይሄ ትርጉም ስላለው ነው። ፌዴራል መንግስት ብቻ መደብ የሚመድበው ሳይሆን ክልሎቹም የራሳቸው ተቋም ስለሆነ ሁሉም ክልል አዋጥቶ በጀት የሚመደብበት እንደዚህ አይነት ተቋምን የማቋቋም ስራ I think የሚቀረው ይሄ ነው። አዋጁ ከጸደቀ ዋናው ስራ ተሰርቷል። እነዚህን ማቋቋም ነው።
ሌሎቹ ደግሞ እነዚህን sectorial የሆኑትን የዳኝነቱን፣ የአስፈጻሚ አካላትን የሚያስተባብሩ ደግሞ እነዚህ ጽህፈት ቤቶቹ እንደየአስፈላጊነታቸው ይቋቋማሉ ነው አዋጅ የሚለው። አሁን የሚቀረው እንግዲህ I think ቅርብ ጊዜ ነው የጸደቀው። መዋቅር ጥናት ያስፈልገዋል፣ የሰው ኃይል ያስፈልገዋል፣ በጀት ያስፈልገዋል። ዝርዝር ደግሞ በአዋጁ ያልተጠቀሱ ደንብ መውጣት ካለበት፣ መመሪያ አሰራር ካለ እሱንም manual ኦችን develop አድርጎ ይህንን አጸድቆ ተቋም አቋቁሞ ሰው መድቦ በጀት መድቦ ወደ ስራ መግባት ነው የሚቀረው የሚል ሀሳብ ነው ያለው።
እዚህ ጋር ለመጨመር ምንድን ነው፣ አዋጁ ወጥቷል። መጀመሪያ መስራት ያለበት ብዬ የማስበው አዋጁን መንፈሱን የማስተዋወቅ ስራ፣ awareness የመፍጠር እንዳሁኑ እኛ እንደምንሰራው ማለት ነው። ይሄ ስራ በዛ በስፋት መሰራት አለበት። ለሁሉም አካል ክልል ማህበረሰቡም ራሱ ምንድነው መንግስታት ግንኙነት የሚለው ነገርን መረዳት አለበት። ለምን ማህበረሰቡም መጠየቅ አለበት። በኋላ እንደ መንግስት ተገናኝታችሁ ምን ፈታችሁልናል የሚል ጥያቄ መምጣት አለበት። ስለዚህ መጀመሪያ ይሄ እንትኑን በስፋት መስራት አለበት ብለን አሁን ፌዴሬሽን ምክር ቤት እንደዛ ለመስራት እያሰበ ነው። በስፋት የማስተዋወቁን ስራ አዋጁ መጀመሪያ clear መሆን አለበት ለሁሉም ነው አንዱ። ሁለተኛው ብዙዎቹ መድረኮች አሉ። አሁን በተለይ sectoral unit አሉ። እነሱ በዚህኛው format ውስጥ ማስገባት ነው እንጂ function አላቸው ብዙዎቹ። በተለይ sectoral መድረኮቹ የሌለ ምንድነው ይሄ ጠቅላይ ሚኒስትሩ የሚሰበስቡት ሀገራዊ አስፈጻሚ መድረክ high level ኡ እሱ በዚህ መልክ የለም፣ በሌላ መልክ አለ። የተለያዩ ኮሚቴዎች አሉ፣ የሆነ ኮሚሽኖች ምናምን ይኖራሉ። ግን በዚህ መልክ እሱ ነው እንጂ ሌሎቹ አሉ። የዳኝነት ብትል አለ፣ የህግ አውጪው ብትለውም አለ፣ አፈጉባኤ መድረክ አለ። ይሄንን በዚህ ስርዓት መምራት ነው እንጂ አዲስ ነገር የምትፈጥረው ነገር የለማ። ወደ ስርዓቱ ማስገባት ነው። Already አለ እኮ informal በሆነ መንገድ በዚህ ህጋዊ እንትን ስራ አይኖረው እንጂ አሉ።
ብዙ ተቋማት አሉ።
እነሱን ወደዚህ ማስገባት ነው። ብዙም አዲስ ነገር ህጉን ከአዋጁ ከጸደቀ በኋላ ወስደው በዚህ መልክ መንቀሳቀስ ነው እያንዳንዱ አካል እና እዛ ላይ awareness መፍጠር ነው ለሰራተኞቻቸው እስከታች ቀበሌ ወረዳ ድረስ መድረኮቹ በዚህ እንዲመሩ ክትትል ማድረግ ምናምን ራሱ ፓርላማው ይከታተላል። የህግ አውጪው መድረክ አንዱ ስራው እሱ ነው። አስፈጻሚ አካል እንዴት እየፈጸመው ነው ይሄን አዋጅ ብሎ መከታተል ነው። ያ ይደረጋል ስላሉ ብዙ የሚከብድ አይደለም። Secretariat የተባለው ምንድነው ዋናው ስራው? አንዳንድ የምንድን secretariat ራሱን ችሎ ሌላ የመንግስት አካል ተደርጎ እሱ ምንድነው ዋናው የ coordination እና የ facilitation ስራ ነው የሚሰራው። Facilitate የማድረግ፣ coordinate የማድረግ፣ ጥናትና ምርምር የማድረግ፣ የመንግስት ወዴት አቅጣጫ ይሄድ፣ ምን ችግር አለበት፣ እንዴት ይፈታ የሚል technical ድጋፍ የመስጠት ነው። የዚህ አይነት ስራ የሚሰራ ነው። እሱ ይቋቋማል ብዬ አስባለሁ። የሚያቋቁመው የሀገራዊ አስፈጻሚው መድረክ የጠቅላይ ሚኒስትሩ የሚመራው ነው። እነሱ እንግዲህ አዋጁ ሲደርሳቸው ወደዛ step ይሄዳሉ ብዬ አስባለሁ። እንደተባለው ሲቋቋም የመንግስታት ግንኙነት ገጽታ ያለው መሆን አለበት። ለምሳሌ አለ እኮ፣ ለምሳሌ አሁን በሰላም ሚኒስቴር የመንግስታት ግንኙነት ምንድነው ዳይሬክቶሬት ያለ፣ ግን እሱ ግን የመንግስታት ግንኙነት ተቋም ነው ብሎ መውሰድ አይቻልም። የፌዴራል መንግስት የራሱ የመንግስታት ግንኙነት እንዲከታተልለት ያቋቁመው ሊሆን ይችላል። የፌዴራል መንግስቱን እንዲደግፍ እንጂ እንደ ሀገር የፌዴራል መንግስት የመንግስታት ግንኙነት ተቋም ነው ማለት አይችልም። የፌዴራል መንግስት ተቋም ስለሆነ የፌዴራል መንግስት እንደዛ ማቋቋም ይቻላል። የፌዴራል መንግስት የኔን ስራ ያስተባብርልኝ ብሎ ሊያቋቁም ይችላል የራሱ። ግን የሴክሬታሪያቱ ለየት ያለ ነው። እሱ እንዳለው ሁሉም የኔ ነው የሚለው ለዛኛው ለዚህ ለአስፈጻሚ አካል ተጠሪ የሆነ ነው።
ክልሎችን ጨምሮ
አስፈጻሚ አካል ደግሞ ሁሉም አሉ፣ ክልሎችም አሉ፣ የፌዴራል መንግስት ጠቅላይ ሚኒስትሩም ይኖራል። ስለዚህ እንደዚህ አይነት ያስፈልጋል። Facilitate የሚያደርግ አንድ ፎረም ተሰበሰበ፣ ወሰነ። ከወሰነ በኋላ ውሳኔው ምን ላይ ደረሰ፣ ምን ተፈጸመ፣ ምን አልተፈጸመ ያን ይከታተላል፣ ሪፖርት ያቀርባል። አጀንዳ ምን አጀንዳ ያስፈልጋል ብሎ ይቀርጻል፣ ያቀርባል። ሲጸድቅ አጀንዳውን እንዲወያዩበት ያደርጋል። እንደዚህ አይነት ስራ የሚሰራ more of ማስተባበር አለ። ብዙ ተሞክሮ አለ። እነ ስዊዘርላንድ ብትሄድ፣ እነ ጀርመን ብትሄድ ብዙ ተሞክሮ አለ። የራሳቸው office አላቸው እዛ ዋና ከተማው ላይ በጣም ብዙ ስራ ይሰራሉ። የፌዴራል ስርዓቱን የተሳለጠ እንዲሆን እና ያ የዛ አይነት ነው እሱ ይቋቋማል ብዬ አስባለሁ። አሁን ቅርብ ጊዜ ነው። አሁን ደግሞ ካለው አጠቃላይ አገሪቱ የፖለቲካ እንቅስቃሴ አኳያ እዛ ጋር ትንሽ አሁን እንትን ዘግይቷል ማለት አይቻልም። ገና ነው እሱ። የሆነ አዋጁ መውጣቱ ነው ትልቁ ነገር ብዬ መስሎ ቀጣይ ይቀጥላል የሚል ነገር ነው ያለኝ።
ጥሩ፣ ያው ማጠቃለያ ላይም ስላለን እንግዲህ እንዲህ አይነት አዋጆችም ሆነ ተቋማት ከተመሰረቱ በኋላ የተፈለገውን ዓላማም ሳይመቱ ብዙ ተቋማት እንደ ምሳሌ ማንሳት እንችላለን እና ምን አይነት ተግዳሮቶች አሉት? እነዛን ተግዳሮቶች ስለመፍታት ምን መደረግ አለበት የሚለውን አጠር አጠር አድርገን ሀሳቦችን ሰጥተን
እሺ፣ ይሄ ምቹ ሁኔታዎች አሉት። ይሄ አዋጅ ቅድም እንደተባለው ከዚህ በፊት ተቋም ተቋቁሞ አሰራር በህግ ጸድቆ የማይመራ ቢሆንም ያንን መልክ የሚመስሉ ግንኙነቶች አሉ። እነዛ እድል ናቸው፣ ጥሩ ናቸው። በአዋጁ ቅኝት ተደርጎ እነዛንን እያዳበሩ መሄድ ነው የሚጠይቀው። የተጓደሉትን አሉ በርከት ያሉ ውሳኔ ይወሰናል፣ አጀንዳ set ይደረጋል፣ ውይይት ይደረጋል። Procedure ኡ ወይም ደግሞ የስብሰባ ስርዓቱ ራሱ ተደንግጓል። ዝም ብሎ እንደ እንትን አይደለም፣ እንደ ፓርላማ አይነት ይመስል ስብሰባ ስነ ስርዓቱ ምንድነው መሆን ያለበት? አጀንዳ በስንት ድምጽ ነው የሚጸድቀው? በስንት ድምጽ ነው ውሳኔስ የሚወሰነው? ለየት ይላል ይሄ አዋጅ። ስለዚህ ይሄ ተቋሙ ስርዓቱን የሚመጥን ስርዓቱን ሊያሳድግ በሚችል መልኩ መሄድ ነው ያለበት። ተግዳሮቶቹ የሚሆኑ አንድና አንድ ተግዳሮት maybe እኔ ብዙ ተግዳሮት ይኖራል ብዬ አላስብም። ትልቁ ነገር ቁርጠኝነቱ ነው። የመንግስት ቁርጠኝነት ቅድም ዶክተር እንዳለው አሁን ከዚህ ከሪፎርሙ ጋር ተያይዞ በጣም ለበርካታ ዘመን እዚህ ጥናት ላይ እንኳን ከተሳተፍን 6-7 ዓመት ነው። ፖሊሲ ማዕቀፉ ውይይት ሲደረግ አዋጁ በጣም በርካታ ተግዳሮቶች ናቸው የነበሩት። የመንግስት ቁርጠኝነቱ አንዱ ህግ በማውጣት ነው። ሁለተኛው ደግሞ አፈጻጸሙ ላይ ነው። ይሄንን ማድረግ ከተቻለ ምቹ ሁኔታዎች አሉ። በጀትም ቢሆን ብዙ አይነት በጀት የሚፈልግ ስለማይሆን ትልቁ ዋናው አንዱ የትልቁ secretariat ተቋም የማቋቋም ስራ ካልሆነ ሌሎቹ sectorial ነው የሚቋቋሙት። አንድ ሁለት ሶስት ሰው የሰው ኃይል መድበው ሊያሰሩ ይችላሉ። በዛ አግባብ ሊሄዱ ይችላሉ። ስለዚህ ትልቅ resource ም ሳይጠይቅ የሚጠይቅ አይደለም። ትልቅ የሰው ሀብትም የሚጠይቅ አይደለም። የተጀማመሩ ጉዳዮች ወደዚህ አዋጅ ማዕቀፍ ውስጥ ማስገባት ነው። ቁርጠኝነቱ ግን ወሳኝ ጉዳይ ነው። መንግስት ጋር ያለው ቁርጠኝነት አሁን በተጀመረው አግባብ ቶሎ ብሎ ወደ መሬት የማውረዱ ስራ ግን ይጠበቃል። ይሄ ከሆነ ምንም ያስቸግር ነገር የለውም። እንዲሁም ጥሩ የሚሆነው አሁን እስካሁን ድረስ የፌዴራል ስርዓቱ በዚህ በመንግስታት ግንኙነት formal ባለመሆኑ ምክንያት ተግዳሮቶቹ ምንድን ናቸው ብሎ አጥንቶ ምን ምን ጉዳዮች ላይ ትኩረት እናድርግ ብሎ እንደዚህ አይነት ችግሮች አሁን ቅርብ ጊዜ የተከሰቱ አይነት ችግሮች እንዳይከሰቱ ምን መደረግ አለበት ብሎ ለመስራት ምቹ ሁኔታ በጣም ወቅታዊ የሆነ ተቋም ነው ብዬ ነው የማስበው። ያ ከተሰራ ብዙ የሚያስቸግር ነገር የለውም ልል ነው።
ጥሩ ዶክተር።
እሺ፣ ዝሮ ዝሮ አንተ እንዳልከው ተቋም መቋቋም በራሱ ግብ አይደለም። ያ ተቋም ውጤት ማምጣት አለበት። ለዚህ ደግሞ ዋናው ትልቁ ነገር የሰው ኃይል ነው። የሰው ኃይል ሲባል ያን ተቋም ለውጤት ለማብቃት committed የሆነ የገባው ራሱ ተቋሙ ምን እንደሚሰራ ስራውን ያወቀው የገባው ሰው መሆን አለበት። እኛ ሀገር እንደምታውቀው ፌዴራል ስርዓት ላይ ብዙ ብዥታዎች አሉ እና እዚህ ብዥታዎች ውስጥ የጠራ አስተያየት ያለው ይህ ስርዓት ይጠቅማል ለዚህ ሀገር ብሎ የሚያስባ እና ይሄን ጠቃሚ ስርዓት ለማስቀጠል ይሄ ደግሞ የመንግስታት ግንኙነት ትልቅ ቁልፍ መሳሪያ ነው ብሎ የሚወስድ የሰው ኃይል ያስፈልገዋል ተቋሟ። እንደዛ ካልሆነ አስቸጋሪ ነው የሚሆነው። የፌዴራል ስርዓቱ የዚች ሀገር ችግር ይፈታል ይጠቅማል ብሎ ማያስብ ከሆነ እዛ ብታስገባው ራሱ አደናቃፊ ነው የሚሆነው፣ ሊለውጠው አይችልም። ሁለተኛው በሁሉም አካላት ይህ ተቋም ጠቃሚ ነው ብሎ መውሰድ አለባቸው። ሁሉም አካላት ማለት ነው። ሁሉም አስፈጻሚ ሕግ አውጪው አወጥቷል። አሁን በቀጣይም ጠቃሚ ነው ለኛ ስራ ያግዘናል፣ የሚያግዘን ተቋም ነው። የኛ ስራ የሚያሳልጥልን ተቋም ነው። የኛን ስራ ወደፊት የሚወስድ ተቋም ነው። አገሪቱን ወደ ተሻለ ቦታ የሚያደርስ አሰራር ስርዓት ነው ብሎ መውሰድ አለባቸው። ይሄ መፍጠር ነው። ይሄ ከተፈጠረ ተቋሞች successful ይሆናሉ። ተቋሞች የሚወድቁት በዛ ነው። መጀመሪያ ከውስጥ ጉዳዩን ካልወሰድከው እና ለዛ የሚሆን ደግሞ ተገቢ አካል እዛ ጋር ካላስቀመጥክ ይወድቃሉ ተቋሞቹ። እኛ ሀገር ምንድን ነው የምንሰራውን ነገር በ devotion እና በ commitment መስራት አለብና እስከ ሰራን ድረስ፣ ካለዛ መተው ነው አለመስራት። የኛ ሀገር አንዳንድ ችግር እሱ ነው። አንድ ተቋም ትገባለህ፣ ትቆዝማለህ። የምትቆዝም ከሆንክ ጥሩ አይመጣማ። ዞሮ ዞሮ አንተ የመንግስት ፖሊሲ እስከሆነ ድረስ አንተ ላይመችህ ይችላል፣ መፈጸም አለብህ። መንግስት ፖሊሲ እስከሆነ ድረስ የዛ አይነት እንትን መምጣት አለበት ብዬ ነው የማስበው። እንደዛ ከሆነ ተቋሙ ብዙ እንደባለ ብዙ እድል አለው አሉ ስራ እኮ የሚሰሩ አሉ። እነሱ እኮ ማጠናከር ነው። እንደ አዲስ ከ scratch የሚጀምረው አይደለም። ብዙዎቹ አሉ ያሉት እነዚህን ወደ ስርዓቱ የማስገባት ጉዳይ ነው።
እንደ አዲስ ተቋም የመስረትም አይደለም። በዛ መልክ መሄድ አለብን ብዬ ነው። በዋናነት ግን እኔ እንትኑ ላይ መሰራት አለበት፣ ግንዛቤው ላይ ሰፊ ስራ መስራት አለበት ወደፊት በጋራ የሚል ነገር ነው ያለኝ።
ጥሩ። የመንግስታት ግንኙነትን የተመለከተ እንግዲህ ከጥናቱ ጀምሮ ስትሳተፉ የነበራችሁ ነው። ጥሩ ውይይት ነው ያደረግነው። በጣም ነው የማመሰግነው።
እኛም እናመሰግናለን። Thank you።
ተመልካቾቻችን የዛሬው የኢቲቪ ወቅታዊ ፕሮግራማችን ይህን ይመስላል። ዝግጅቱን ያዘጋጀነው እንግዲህ ከፌዴሬሽን ምክር ቤት ጋር በመተባበር ነው። ከዝግጅቱ ጋር ተመስገን እንዳለ ነበርኩ። ሰላም።